የኢትዮጵያ አየር መንገድ በየዓመቱ አዳዲስ መዳረሻዎችን በማስፋትና የአውሮፕላኖችን ቁጥር በመጨመር ዓለም አቀፍ አገልግሎቱን አጠናክሮ ቀጥሏል። የአፍሪካ አቪዬሽን መሪ የሆነው የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በራዕይ 2035 በዓመት 67 ሚሊዮን መንገደኞችን በማጓጓዝ 25 ቢሊዮን ዶላር ዓመታዊ ገቢ ለማግኘትም እየሰራ ይገኛል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በተጠናቀቀው በጀት ዓመት አየር መንገዱ አምስት ተጨማሪ ዓለም አቀፍ መዳረሻዎች ላይ ስራ መጀመሩን አስታውሰዋል። በ2017 በጀት ዓመትም አምስት አዳዲስ ዓለም አቀፍ የበረራ መዳረሻዎች እንደሚኖሩት ገልጸዋል። የበረራ መዳረሻዎች ከሚሆኑት መካከልም ሆላንድ አምስተርዳም፣ ላይቤሪያ ሞኖሮቪያ፣ ፖርት ሱዳንና ዳካ ባንግላዴሽ የሚገኙበት መሆኑን ዋና ስራ አስፈጻሚው ጠቅሰዋል።
የኢትዮጵያ አየር መንገድ የበረራ አድማሱን በየዓመቱ እያሰፋ ነው ያለው። በዚህ ባለፈው ዓመት አምስት ዓለም አቀፍ መዳረሻዎች ከፍተናል። በእቅድ ደረጃ በዚህ ዓመትም ተጨማሪ አምስት መዳረሻዎች እንጨምራለን። የተወሰኑትን ለመጥቀስ ያህል አምስተርዳም፣ እንዲሁም አፍሪካ ላይቤሪያ፣ ሞኖሮቪያ ለመብረር አቅደናል። እዚያም እንበራለን። ሌሎች ሁለት ከተሞችም አሉ። ግን አምስት አቅደናል ብለን አንቀመጥም። ገበያውን በየጊዜው እየፈተሽን እድሎች ሲመጡ አዳዲስ ጣቢያዎች እንጨምራለን። ስለዚህ በዚህ ሁኔታ እያደግን ነው የምንቀጥለው።
የኢትዮጵያ አየር መንገድ እስካሁን ከአውስትራሊያ በስተቀር በሁሉም አህጉሮች የበረራ አገልግሎት ሲሰጥ መቆየቱን አንስተው በ2 ዓመታት ጊዜ ውስጥ ወደ አውስትራሊያ ለመብረር የሚያስችል ዝግጅት እየተደረገ ይገኛል ብለዋል።
የኢትዮጵያ አየር መንገድ አምስት ክፍለ አህጉሮች ይበራል። አፍሪካ፣ አውሮፓ፣ እስያ፣ ሰሜን አሜሪካ፣ ደቡብ አሜሪካ። የማንበርበት ክፍለ ዓለም ያለው አውስትራሊያ ነው። አውስትራሊያ ሩቅ ነው። ስናጠናው ነው የቆየ ነው። እስካሁን ድረስ ያው በቂ መንገደኛ መኖር አለበት በአውስትራሊያና በአፍሪካ መካከል በረራ ለመጀመር እያጠናነው ነው ያለነው። አሁን ባለን መረጃ ምናልባት በ2 ዓመት ጊዜ ውስጥ አዲስ በረራ ወደ አውስትራሊያ እንጀምራለን።
የኢትዮጵያ አየር መንገድ ከሚገዛቸው አውሮፕላኖች በተጨማሪ በኪራይና ሌሎች አማራጮች ምቹና ሰፊ የበረራ አገልግሎት እየሰጠ መሆኑን ጠቅሰው በቀጣይም አጠናክሮ የሚቀጥል መሆኑን አረጋግጠዋል።
ቦይንግ አውሮፕላኖችን ቃል በገባው መሰረት እያመረተ ለአየር መንገዶች እየሰጠ አይደለም። እኛም እንደሌላው አየር መንገድ የእኛም አውሮፕላኖች እየዘገዩ ነው የሚመጡት። ወደፊት ይሻሻላል ብለን እናስባለን። ያ እስኪሻሻል ድረስ ከገበያ በኪራይ አውሮፕላኖች እያመጣን እያስገባን ነው ያለ ነው። በኤርበስ በኩል እንደዚህ አይነት ችግር እስካሁን አላጋጠመንም እና ያው ከጊዜው ሁኔታ እንግዲህ ራሳችንን መፍትሄ እየፈለግን እድገታችን ብዙ እንዳይደናቀፍ ጥረት እያደረግን ያለ ነው።
የኢትዮጵያ አየር መንገድ አሁን ላይ በ147 አውሮፕላኖች 139 ዓለም አቀፍና 22 የሀገር ውስጥ የበረራ መዳረሻዎች እንዳሉት ይታወቃል።